በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የሰንበተ ክርስቲያን የእንግዳ መርሃ ግብራችን ነው። በዛሬ እንግዳ አድርጌ እዚህ ስቱዲዮ የጋበዝኳቸው ዲያቆን ዶክተር ቱሉ ቶላ በኮተቤ ትምህርት ዩኒቨርሲቲ ረዳት ፕሮፌሰር ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደን ዙሪያ ሰፋ ያለ ጥናት ካጠኑ ምሁራንም አንዱ ነው። በዚህ ላይ ቆይታ እናደርጋለን። እንድትከታተሉ እንጋብዛለን። ዶክተር እንኳን ወደ ዝግጅት ክፍላችን በሰላም መጣ።
እንኳን በሰላም ጠበቃችሁ።
ደን ምንድን ነው? ብዙ ጊዜ ደንና ጫካም በተለምዶ የሚባሉ ቃላቶች አሉ ወይም ደግሞ አባባል አለና እንደው ከሙያ አንጻር ደን ስንል ምንድን ነው? ጫካ ስንል ምንድን ነው? ከሱ እንነሳ እንደው ከትርጓሜው።
በጣም ጥሩ። በሳይንስ ደን በብዙ መንገድ ይተረጎማል። ያው ደን ሲባል እኛ አሁን ወስደን እኔ የምጠቀመው የዓለም ምግብ ፕሮግራምን ትርጉም ነው የሚሆነው። ብዙ አይነት definition ዓለም ምግብ ፕሮግራም ደንን ሲተረጉመው ከ0.5 ሄክታር በላይ የሆነ፣ ቁመቱ ደግሞ ከ5 ሜትር በላይ የሆነ፣ የቅርንጫፎቹ ስፋት የደኑ ያረፈበትን ቦታ 10% የሸፈነ ደን ይባላል ብሎ define አድርጓል። ጫካ ደን የሚለው የትርጓሜ ጉዳይ ነው እንጂ የተለየ definition የላቸውም። በሳይንስ ያለው forest ነው። Forest ውስጥ ክፍፍሎች አሉ። እነዛ ክፍሎች በእድገታቸው፣ በእጽዋት አይነቱ፣ በምኑ በምኑ ስለሚለያይ ደን ብለን ነው የምንተረጉመው። የተለየ definition ጫካና ደን ተብሎ ብዙ የሚለይ definition የለውም። በዚህ መሰረት ይሄን ደን ብለን ስንተረጉም ከ0.5 ሄክታር የሸፈነ እና ከዛ በላይ የሸፈነ ቦታ የሸፈነ፣ ቁመቱ 5 ሜትር የሆነ፣ ከዛ ደግሞ የዛን የሸፈነውን 0.5 ሄክታር የሸፈነውን ያን ሄክታር ውስጥ canopy የምንለው ወይ ደግሞ ቅርንጫፎቹ የ area ውን የቦታውን ስፋት 10%፣ ምክንያቱም ደን ውስጥ ባዶ ባዶ ቦታዎች አሉ። እነዛን ባዶ ቦታዎችን 10% ሲሸፍን ደን ብለን እንተረጉማለን ይላል ዓለም ምግብ ፕሮግራም። በዚህ ማለት ደን እሱ ይተረጉማል። በሌላ መንገድ የዓለም ደን ሀብት assessment ተሰርቷል። World Forest Resource Assessment የሚባል 2020 ላይ የተሰራ የሚያሳየው የዓለማችን የደን ይዞታ አሁን ያለው 4.06 ቢሊየን ሄክታር ይላል። ይሄ ማለት ወደ 15.7 ሚሊየን square miles ይሸፍናል ነው። የዓለም ነው ይሄ። ከደን ጋር ስመጣ definition ኑን በዛው ልጥቀስ ብዬ ነው። ይሄ ማለት በዓለም አጠቃላይ የዓለማችን ስፋት ስናየው ወደ 510.72 ሚሊየን square ኪሎ ሜትር ነው ዓለማችን ስፋቷ ማለት ነው። ይሄ ማለት በሌላ ስንተረጉመው 196.94 mile square mile ነው፣ ሚሊየን square mile ነው። ከዚህ ውስጥ ነው እንግዲህ 4 ቢሊየን ወይ ደግሞ 15.7 ሚሊየን square mile ያልነው ከየት ውስጥ ነው ማለት 196.94 ውስጥ mile square ውስጥ ሚሊየን ውስጥ ይሄን ያክሉ ደን ነው። ደን የሚያርፈው መሬት ላይ ነው መቼስ። ከዚህ ካልነው አጠቃላይ የመሬት ስፋት ካልነው፣ ከዓለማችን ስፋት ካልነው ውስጥ የቀረው የውሃ አካል ነው የሚሆነው። የመሬት ይዞታ ግን ወደ 57.506 ሚሊዮን square mile ነው ደን መሬት ማለት ነው። ከዚህ ከ57 ውስጥ ነው 15 ሚሊዮን square mile ደን የሆነው እንጂ የቀረው ወደ 139.434 ሚሊዮን square mile ኡ ውሃ የተሸፈነ ነው ያላችን ስፋት ላይ። ስለዚህ ይሄን አካል ስለዚህ የደን ስናየው ትንሽ ይዞታ ነው አሁን ዓለምን የሸፈነው።
ወደሚቀጥለው ጥያቄ ልሂድና ደን ስንል እንግዲህ በውስጡ በርካታ ነገሮች ይይዛል። እንደ ሙያ እንደ ሳይንሱ ራሱ ደን ሲል በውስጡ ምን ምን ነገሮችን ነው የሚይዘው?
ጥሩ ጥያቄ ነው። ቅድም እንዳነሳሁትኝ ከዚህ ከ15.7 ሚሊዮን square mile ደን ብለን ካልን ዓለም ካላት ስፋት ውስጥ ይሄ ደግሞ ስናየው ደን በውስጡ አንድ ደን በውስጡ አንደኛ forest floor የምንለው ይሄ የሞቱ እጽዋቶች፣ የረጋገፉ ቅጠሎች እነኚህ ለደኑ ምግብ የሚሆኑ አንዱ ነው።
Forest floor ነው የምንለው። ሌላኛ understory እንለዋለን በእንግሊዝኛ። Understory ማለት ከስር አዳጊ እጽዋቶች ማለት ነው። ይሄን ያጠቃልላል። ሶስተኛ canopy ነው የምንለው ቅርንጫፎቹ ይሄ ሸፈነው። ይሄ አንዱ ደን በውስጡ የያዘው ነው። ቅድም ያልኩት forest floor ኡ ለደኑ ምግብ የሚሆን የ animal ም የእጽዋትም ብስባሶች ማለት ነው ደን ለመኖር። የ understory ደግሞ እነዛን በልቶ ከስር አዳጊ ደን ተተኪ መኖር አለበት። አንድ ደን አንድ እጽዋት ካደገ ይሞታል። ያው ባዮሎጂ ነው ይሄ። ለዛ ተተኪ ቅርንጫፎቹ ደግሞ canopy እንለዋለን። ሌላኛው emergent layer የምንለው ደግሞ ሌላኛው የደን component እነኝን ይዞ ደን በእነኝህ መካከል ይዟል በውስጡ እነኝን አምስቱን ጉዳዮች። ደንን ስናየው ግን በአራት በአምስት category መክፈል እንችላለን። አንደኛ boreal forest የምንለው subantarctic zone የሚገኝ፣ የዓለምን ነው አጠቃላይ፣ ኢትዮጵያ ብቻ አይደለም። Temperate zone ላይ የሚገኝ ሌላኛው ደን ነው። ሌላኛው tropical እና subtropical የሚገኝ ደን ነው። ይሄ በ geographical location ኣቸው የምንከፋፍላቸው፣ እንደዛ ሲከፋፈል ደግሞ ውስጡ የያዛቸው እጽዋት አይነቶች ይለያያሉ። በዚህ ስንከፋፍል በእነዚህ በአራቱ component ኦች መክፈል እንችላለን። ደንን እነዚህ ናቸው ደን በውስጡ የያዙት ማለት ነው።
በዓለም ላይ ያሉ የደን ሽፋኖችን ቅድም ገልጸዋል። እስቲ ወደ ሀገራችን እንምጣና በሀገራችን ያለው የደን ሽፋንስ ምን ያሳያል? በቀደመው ጊዜ ምን ይመስል ነበረ? በአሁኑ ሰዓትስ ያለው የደን ሽፋን እንደው ምን ያህል ነው?
ኢትዮጵያ የደን ሽፋኗ ከተመናመነ ቆይቷል። ሄዶ 40% የነበረበት ጊዜ ነበር። ከዛ ወርዶ 2.5፣ 2.1፣ ይለያያል ቁጥሩ የእንደ ሪፖርተሩ፣ ሁለት ነጥብ አካባቢ ዝቅ ብሎ ነበር። አሁን ደግሞ ባለው ሪፖርት እንደሚያሳየው 15.115 ይላል። ቅርብ ጊዜ የተሰራ 2020 አካባቢ የተሰራ ሪፖርት የሚያሳየው። ያው ደን coverage ኡ በአንድ ጊዜ አይቀይርም። ቅድም እንዳልኳችሁ ሄክታሩ ከ0.5 መሆን አለበት። ቁመቱ 5 ሜትር መሆን አለበት። አንድ እጽዋት ተተክሎ 5 ሜትር እስኪደርስ አመት፣ 2 አመት፣ 3 አመት፣ 4 አመት ይወስድበታል እንደ እጽዋቱ አይነት። ያንን coverage ኡ የደን ይዞታ ስፋቱ በየአመቱ የሚለካ ጉዳይ አይደለም ማለት ነው። ስለዚህ አሁን ባለው ሪፖርት ቅርብ ጊዜ በወጡት በ2020 በፈረንጆች አቆጣጠር የወጣው ሪፖርት እንደሚያሳየው 15% አካባቢ የሀገሪቱን ሽፋን ደን ሆኗል ተብሎ ሪፖርት ተደርጓል።
ጥሩ፣ እንግዲህ በፊት 40% የነበረው አሁን ወደ 15.11% እንዲህ ሲቀንስ እንደው ምክንያቶች የተጠኑ ጥናቶች አሉ? እንደው በዝርዝር ባይሆን እንደ ጥቅል።
እንዳልኩ ከ40 ወደ 2% አሁን ደግሞ አድጎ ወደ 15% ሲመጣ የራሳቸው ጉዳዮች አሉ። አንደኛ ኢትዮጵያ ቀደምት ሀገር ነች። ህዝብ ቁጥሯ በጊዜ ሂደት እየጨመረ ነው ያለው። የእኛ 85 percent ኡ የሀገሪቱ ነዋሪ አርሶ አደር እንደሆነ ነው ሪፖርት የሚያሳይ። 80 85 ነው ሪፖርቱ ላይም እንደዛ አይነት ሪፖርት ስላለ ይሄ ሁሉ አርሶ አደር ከሆነ ማረስ አለበት መሬት። መሬት ሲያርስ ደግሞ እኛ energy የሀይል ምንጫችን አብዛኛው የገጠር ነዋሪ ከእንጨት ነው፣ ማገዶ ይጠቀማል። ለእርሻ የሚጠቀምባቸው ግብአቶች አብዛኛው ከእንጨት ምርት ነው የሚመጡት። ይሄ ሁሉ ምን ያመጣል? አንደኛ agriculture extension የሚለው የእርሻ መሬትን ማስፋፋት ሌላኛው ነው። የሀይል ምንጫችን አብዛኛው ገጠር ነዋሪ ደን ላይ መሆኑ፣ ሶስተኛ የኢንቨስትመንቶቻችንም ያልተያዙ መሬቶች ደን coverage ያለበት ቦታ ስለሆነ ለኢንቨስትመንት ተብሎ የሚሰጡ መሬቶችም ደን አካባቢ ስለነበሩ፣ አጠቃላይ የአየር ንብረት ለውጥም ሰዎች ትንሽ መሬት አርሶ ብዙ ማግኘት ስለማይችሉ ብዙ መሬት አርሶ የሆነ ነገር ማግኘት ስለሚፈልጉ extend ያደርጋሉ። ይህ ሁሉ ተጠቃሎ የኢትዮጵያን ደን ይዞታ አመንምኗል። የፖሊሲ መቀያየር፣ የነገስታት መቀያየር፣ ያው አንዳንድ ጊዜ ደኖች በመንግስት እጅ ሲሆኑ አንዱ መንግስት ወርዶ ሌላ ሲተካ በዛን ጊዜ በሚፈጠሩት ክፍተቶች ማህበረሰቡ ደኑን ይመነጥረዋል ማለት ነው። ይሄ ማለት የ community participatory forest management፣ አሳታፊ ደን management፣ ደን አስተዳደር ስላልነበረን ረጅም ጊዜ ይሄ ሁሉ ተጠቃሎ ምን አምጥቷል? ደን ይዞታችን እንዲወርድ አድርጓል። አሁን እንዴት ወደ ላይ ጨመረ ቢባል በተለያዩ ዘመናት መሪዎች በሚያደርጉት፣ ሀገሪቷን በምታደርገው የዓለም አቅጣጫ ደን coverage እንዲጨምር ስለሆነ የተወሰነ ከተወሰኑ አመታት ወዲህ፣ ባለፉት 20 አመታት አካባቢ ደን ላይ ሲሰራ በነበረው ለውጥ አሁን ለውጥ መጥቷል ማለት ይቻላል። የተወሰነ።
ጥሩ፣ እንግዲህ ይህ ወዴት ይወስደናል? ወደ ቤተ ክርስቲያን ደን ይወስደናል። ምናልባት በኢትዮጵያ ያለው ጨምሮ ነበር። በፊት ትልቅ የደን ስፋት ነበር፣ ሽፋን ነበር። በኋላ ደግሞ ቀንሷል። አሁን ደግሞ በተወሰነ መጠን እየጨመረ የመጣበት ሁኔታ ነው አሁን እየገለጽክልኝ ያለው። የኢትዮጵያ ቤተ ክርስቲያን ደን ስናይ በተለይ በገዳማት አድባራት የምናያቸው አንድ ቤተ ክርስቲያን ዙሪያ በርካታ ደኖች አሉ። ለምሳሌ እንደ ዝቋላ ማንሳት እንችላለን። እዚህ ደቡብ ውስጥም ያሉ በሰሜንም የተለያዩ በርካታ አብያተ ክርስቲያናት ዙሪያቸውን ጥቅጥቅ ያለ ሀገር በቀል ደን የሚገኝባቸው ቦታዎች ናቸው እና በተለይ የቤተ ክርስቲያን ደንስ እዛ ላይስ ምን ትላለህ? ምን የተጠኑ ጥናቶች አሉ? ምን ያሳያሉ? ለአካባቢስ ያበረከቱት አስተዋጽኦ ምንድን ነው?
በጣም ጥሩ። እንደሚታወቀው ቤተክርስቲያን አብዛኛውን ጊዜ የምትመሰረተው ዳገታማ ከፍ ያለ ቦታ፣ የራሱ ትምህርት ሃይማኖት ምሳሌ አለው። ይሄ እነዛ ቦታ ላይ መመስረቷ ቤተክርስቲያን ደግሞ ከደን ጋር የተለየ ቁርኝት አላት። ከቀደምት አባታችን ከአዳም ጀምሮ የተሰጠ ኃላፊነት ስለሆነ በሊቃውንት ትርጓሜ ቤተክርስቲያንን በሶስት መንገድ ነው የምንተረጉመው። እንደሚታወቀው አንደኛው ህንፃ፣ ሁለተኛው የምእመናን ህብረት፣ ሶስተኛም አንድ ግለሰብም ቢሆን የቤተክርስቲያን ተብሎ ይጠራል። ለአዳም አባታችን የተሰጠው ኃላፊነት ገነትን ያበጃት ይጠብቃትና ያንከባክባት ይላል። ሶስት ኃላፊነቶች ከምንም በላይ ከምንም በፊት ሰው ከተፈጠረ ጊዜ ጀምሮ የተሰጠው ኃላፊነት ማለት ከአዳም ጀምሮ በአንድ እግዚአብሔር አምኖ ያረፉ ሰዎች ሁሉ የቤተክርስቲያን አባል ናቸው። በነገረ ሃይማኖት በቴዎሎጂም እንደሚነገረው ቅዳሴ ስንቆም ከአዳም ጀምሮ የነበሩት በሙሉ የዛ ስርዓት ተሳታፊ ነው የሚለው። Visible እና invisible፣ የሚታይና የማይታይ የቤተክርስቲያን አካል ተብሎ በሚታሰበው 75% እና ከዛ በላይ አይታይም። የማይታየው ማለት ቅድም ያልኩት mysterious የምንለው ምስጢራዊ የሆነ ጉዳይ ነው የሚሆነው። ያንን ስናየው ቤተክርስቲያን ከአዳም ጀምሮ የሰጣትን ኃላፊነት ጠብቃ ስለመጣች ያንን practice አድርጋ ደንን ተክላ የነበረውን አንከባክባ ሰፋፊ ሄክታር ቅድም ጠቅሰዋል። አሰቦትን ብንወስድ በጣም ብዙ ሄክታር ደን በዛ በረሃ ውስጥ ደን ልዩ የሆነ ቦታ ታየዋለህ። ዝቋላን እንዳልከው ወዚህ ወደ ጉራጌ አካባቢ ደግሞ ምድረ ከብድን፣ በዛ ደግሞ ምሁረ ኢየሱስን፣ በዚህ መናገሻ ሱፓን ስታየው ቤተክርስቲያን አካል ናቸው እነኚህ። ባሌም ስትሄድ ወደ ጎንደርም ወደ ጎጃም ስትሄድ ሁሉ ቦታ አለ ደን። ይሄ እንዴት ቆየ ብትለኝ ሌላ ቦታ ተራቁቶ ቆየ እሱ ቦታ እንዴት ቀረ ብትለኝ ቅድም ያልኩ ነው፣ አስተምሮ ነው። ይሄ ቤተክርስቲያን ስራ ስለተባለችም አይደለም። በቃ ኃላፊነት ስለተሰጣት ያ ትምህርት ሃይማኖት አካሏ ስለሆነ ያን አድርጋ አቆይተዋለች። ያን ቅድም ያልኩት mountain አካባቢ ተራራ አካባቢ መመስረቷ ምን አደርጋታል? ተራራ አብዛኛው የወንዞቻችን መነሻቸው ተራራ አካባቢ ነው የሚሆነው። ምንጭ የአንድ ወንዝ መነሻ መጀመሪያ ምንጭ ነው። ምንጩ እየጎለበተ ይሄድና ወንዝ ይሆናል። ያን ምን አደረገችው ማለት ነው? የሀገራችን ምንጮችና ተጠብቆ እንዲኖሩ አድጎ እንዲኖሩ እስካሁን እንዲቆዩ ቤተክርስቲያን አድርገዋለች። ቤተክርስቲያን የሌለበት ቦታ የሚነሳው ምንጭ almost ደርቋል፣ ደኑ ስለተመነጠረ። ከቤተክርስቲያን አካባቢ የሚነሳው ምንጭ ግን still ከዛሬ አለ። ጠበል ትጠቀመዋለች፣ ከዛ ወደ ወንዝ ይገባል። እና ቤተክርስቲያን እነኝን በመጠበቅ ትልቅ አስተዋጽኦ አድርጋለች። ምን በመጠበቅ? ውሃ አካላትን በመጠበቅ። ሁለተኛ ደግሞ ቤተክርስቲያን የ gene bank ነች። የዘረመል የጠፉ እጽዋቶች አሁን ሌላ ቦታ አናገኛቸውም። የጠፉ በተለይ የሃይላንድ አካባቢ mountain ደጋማ አካባቢ ያሉ ደኖች ስለጠፉ የነ ደጋማ አካባቢ የነበሩ ሀገር በቀል ዛፎች የምታገኘው ቤተክርስቲያን ግቢ ውስጥ ነው። ስለዚህ ዘር አቆይታለች ማለት ነው። ሁለተኛ ሶስተኛ የአካባቢ ስነ ምህዳር በመጠበቅ local climate የምንለው ecology ውን በመጠበቅ ትልቅ role አላት ቤተክርስቲያን። ደን ባለበት አካባቢ አየሩ ይቀዘቅዛል፣ ነፋሻማ አየር ታገኛለህ፣ ምርቱም እንደዛው ይጨምራል። ያን አድርጋለች። ሰፊ ነው፣ ይሄ ሰፊ ነው። ደን ቅድም እንዳልኩት በውስጡ ምን አለው? እነዛ አምስቱ component ኦች አሉት። እዛ ውስጥ ደን መጠለያ ነው ለዱር እንስሳት።
ዱር እንስሳት ደግሞ ደን ባለበት ነው የሚኖሩት። የተሰደዱ የተገፉ ነፍሳት ናቸው ዱር እንስሳት። ምክንያቱም ሌላ ቦታ ተመንጥሮባቸው እዛ ሄዶ ያርፋሉ። ለዚህ ሸሽጋ ምን ምስካየ ኅዙናን አይደለም፣ የስደተኞች መጠጊያ አይደለም የምትባለው ቤተክርስቲያን። ስደተኛ ሰው ብቻ አይደለም ስደተኛ፣ እጽዋትም አራዊትም ሲሰደድ እቺ መጠለያ የምታደርገው ቤተክርስቲያን ጋር ነው የሚሄደው። ይሄ በ practical የምናየው እሱን ነው። እና ይሄን ሁሉ እጽዋትንም አራዊትንም በማቆየት ትልቅ አስተዋጽኦ አድርጋለች ማለት ነው።
ጥሩ፣ ወደሚቀጥለው ጥያቄ ልሂድና በተለይ ይህንን አስተዋጽኦ ያደረገች ቤተ ክርስቲያን ምናልባት በሳይንሱም ራሱ carbon trade የምንለውም ለእሱም ትልቅ አስተዋጽኦ አለው። የቤተ ክርስቲያን ደኖችና እውቅናስ ተሰጥቷታል ወይ? ምስጋናስ? ምክንያቱም ለአካባቢ ጥበቃም ራሱ ትልቅ፣ አሁን እንደገለጽከው ትልቅ አስተዋጽኦ ያደረገች ቤተ ክርስቲያን አሁን በመንግስትም ይሁን በተቋማትም ይሁን በሌላም ምስጋናም እውቅናም የተሰጣት ሁኔታ አልሰማንም፣ የተጻፈ ጽሁፍም አላየንም፣ በጥናት ረገድም ብዙ አላየንም። እና እንደው በዚህ ላይስ ምን ትላለህ? በተለይ እንዲህ ላቆየች ቤተ ክርስቲያን ምንድን ነው መደረግ ያለበት የሚል።
ሁለት መሰረታዊ ክፍተቶች ነበሩ ቤተክርስቲያን ደን ላይ። የሀገሪቱ ምሁራንም የቤተክርስቲያንን ደን ቦታ ሰጥቶ አጥንቶ ለሚመለከተው አካላት ለማሳወቅ ብዙ አልነበረም ቀድሞ። አሁን ከቅርብ 10 15 ዓመታት ወዲህ አብዛኛው ምሁር እዛ አካባቢ ጥናት እያደረገ ስለመጣና ውጤቱ እዛ አካባቢ ያለው practice ኡም ልምዱም እየታየ ስለመጣ የውጭ ሳይንቲስቶችም ብዙ ባለሙያዎች መጥቶ አጥንተዋል፣ recognition ተሰጥቷል በዚህ area ላይ። እንደ ሀገር ግን ምን ሆነ ብትለኝ የቤተክርስቲያን ደን ብቻም አይደለም፣ cultural ቦታዎች አሉ። ወደ southern area ብትሄድ፣ እነኚህ ሸካ ከፋ ብትሄድ በጣም ብዙ በባህል የተጠበቁ ደኖች አሉ። ሌላ ቦታም ወደ ኦሮሚያም ብትሄድ እንደዚሁ አለ። ለነዚህ ለ sacred forest እንላለን፣ እነኝን የሆነ ከባህል ጋር የተገናኙ ደኖች ይባላሉ። እና ለእነዚህ ደኖች የተሰጠ ቦታ በጣም ዝቅተኛ ነው። ይሄ ከምን ይነሳል? ከፖሊሲ ይነሳል። ፖሊሲያችን የነበረውን ማዕከል አድርጎ ሌላውን ማምጣት ከሆነ መነሻችን ከቤተ ክርስቲያንም ከሌሎችም ደኖች ነው መነሻ የሚሆነው። አሁን የእኛ ፖሊሲ ከዛ ስላልተነሳ፣ ከነበረ ስላልተነሳ፣ ደን ላይ የምናደርገው ኢንቨስትመንት አሁን የምናየው ከነበረው ስላልተነሳ ነው። ያ ክፍተት ቤተክርስቲያን እንደ ቤተክርስቲያን አስተዋጽኦዋን አጉልቶ ለማሳየት እንደ መንግስት እንደ ሀገሪቷ የታየ አይመስለኝም። እሱን ብናደርግ የጽድቀቱም የባለቤትነቱም እየጨመረ ይመጣ ነበር። አንድን የቤተክርስቲያን ደን መሀል አድርገህ ያንን ዙሪያ ብታለማው ቶሎ ደን ሁሉ ነገር አብሮ እየተያያዘ ስለሚሄድ ቶሎ ይጸድቃል። ከዛ ደግሞ የደን ሽፋናችን ይጨምር ነበር። በዛ ልክ የታሰበበት አይመስለኝም። አሁን የተደረገው የደን ተከላ ባለፉት 15 20 ዓመት የተደረገው በዛ ልክ ስላልተደረገ recognition በዛ ልክ አልተሰጠም ማለት ነው። በደን ስም ሀገሪቷ የምትቀበለው አለ፣ ያ ደን ስም የምትቀበለው ይሄንን ሁሉ ያጠቃልላል። ግን ለባለቤቶቹ ሰጥታ ባለቤቶቹ ደግሞ ያንን አስፍቶ እንዲሰራበት ቢያረግ ሀገሪቱ ብታረግ ሀገሪቷ ምን ይሆን ነበር? ደኑ የሚፈለገው percent ብዙ ይጨምር ነበር። እኔ እሱ ክፍተት ይመስለኛል እንጂ ቤተክርስቲያን የሚገባትን ነገር ማግኘት ትችል ነበር። አሁን ግን አንዳንድ በመንግስት ደረጃም ባይሆን ዓለም አቀፍ ተቋማት ከልማት ኮሚሽን ጋር የተወሰኑ ስራዎች እየሰሩ ነው ያሉት። እሱ ጥሩ ይበል የሚያሰኝ ነው። ከዚህ ተነስቶ ወደ ሀገሪቷም ከዓለም የምታገኘውን carbon finance ወደዚህ ፋይናንስ እንድታደርግ ያግዛታል ብዬ አስባለሁ።
እዚሁ ላይ ዶክተር፣ ምንድን ነው ሌላው መታየት የሚገባው? በተለይ እናንተም በዩኒቨርሲቲ ውስጥ ትምህርት በምትሰጡበት ሰዓት በማስተርስም በ PhD ደረጃም በኢትዮጵያ ቤተክርስቲያን ደኖች ላይ በርካታ ጥናቶች ይጠናሉና የደን ብቻ ሳይሆን የሌሎችም የጥናት ወረቀቶች፣ የጥናት ውጤቶች ለዛ ደብር፣ ለዛ ገዳም፣ ለዛ ቤተ ክርስቲያን ብዙ ጊዜ ተሰጥቶ አይታይም። እኛም ለዘገባ በምንሄድባቸው በምንዘዋወርባቸው ቦታዎች ይሄ ደን ከዩኒቨርሲቲ መጥተው አጠኑት፣ የውጭ ሰዎች መጥተው አጠኑት እንጂ የጥናቱ ውጤት እዛ ቦታ ተሰጥቷቸው አይታወቅም። እና የዚህ ክፍተቱ ምንድን ነው? መቼም ሰው ጥናት ሲያጠና የጥናቱን ውጤት ለቤተ ክርስቲያን ወይ ለዛ ቦታ ላጠናበት ቦታ እሰጣለሁ የሚል አንድ ኮፒ ይናገርና በኋላ ላይ ግን ይሄ ነገር አይኖርም። በተለይ ለዘገባ በተዘዋወርኩባቸው ቦታዎችም አባቶችም የነገሩኝ ነውና እንደው በዚህ ላይስ ምን ትላለህ ዶክተር?
እውነት ነው። የእኛ ሀገር ጥናት አጥኚ አለ፣ የሚያስጠናው አካል አለ። ከዛ አልፎ ግን የሚጠናው አካል ጋር አይደርስም። ደን ብቻም አይደለም። ብዙ ጥናቶች ብዙ ባጀት ተመድቦ ባለፉት ዩኒቨርሲቲ ከተቋቋመበት ጊዜ አንስቶ 40 50 ዓመታት ጥናቶች ተደርጓል። እነዛ ጥናቶች website ላይ ልታገኝ ትችላለህ ከታተሙ። ከዛ የዘለለ ግን የተጠናው አካል ጋር ሄዶ እዛ document መደረግ አለበት። እዛ ሄዶ የሚያጠና አጥኚ ሌላ አጥኚ እሱን ማግኘት አለበት። የተጠናውም አካል ምን እንደ ውጤት እንደተገኘ ማወቅ አለበት የሚለው ብዙም አልተለመደም እኛ ሀገር ውስጥ። ይሄ የከፍተኛ ትምህርት ተቋማትም ሌሎች ምርምር ተቋማትም የሚያስገድድ ሕግ መኖር አለበት። ያ ሕግ ካሌለ ወጪም ስላለው print ማድረጊያ ወጪ ይኖረዋል። ሄዶ ያን ማድረስ ወጪ ይኖረዋል። አጥኚው proposal ኡ ላይ ወይ ደግሞ ንድፈ ሀሳቡ ላይ ባስቀመጠው ልክ ነው የሚሄደው። ግን ይሄ ቢደረግ ምን ይጠቅማል ወደሚለው እንሂድ። አንዳንዶቹ ይጠቅማሉ፣ አንዳንዶቹ አይጠቅሙም። ወደ እኔ ሳይንስ የሆነ ነገር ይጠቅማል። አንዳንዶቹ ከዛ ቤተ እምነት ትምህርት ውጪ ሊሆን ይችላል። አንዳንዱ ጥናቶች ለምሳሌ የታሪክ ከሆነ ታሪክ እንደ አጥኚው ነው። ታሪክ እዛ ቦታ ፋይል መደረጉ ሊጠቅም ላይጠቅም ይችላል። የቅርስ ጋር በተገናኘ እንደዚሁ የአጥኚው የስነ ልቦና ይወስነዋል። የራሱ የተጠቀመበት የጥናት ዘዴ ይወስነዋል። እነኚህ ሁሉ ከዛ ቤተ እምነት ወይ ደግሞ የቤተክርስቲያኒቷ ዶግማና ቀኖና ጋር ላይሄድ ይችላል። Document መደረጉ እንዲህ አይነት ነገሮች እንደ ታሪክ ስለሆነ ከተቀመጡ መልስ ካልተሰጠበት ጥቅሙም ጉዳትም አለው። ወደ ደን ስንመጣ ግን ጥቅም እንጂ ጉዳት የለውም። እዛ ያለውን ሳይንስ ነው። በሳይንስ method ከሃይማኖታዊ ከዶግማ ጋር የሚጣረስ ነገር አይኖረውም። Document ቢደረግ ቤተክርስቲያኒቷ ሰብስባ ይሄን ያክል ደን አለኝ ማለት ትችል ነበር። አሁን ደን እያለው ያልተጠናበት ገዳም ወይ ደብር አይኖርም። አብዛኛው ተጠንቷል። ግን የተጠናው በየግለሰቡ እጅ ነው ያለው። ያ ተሰብስቦ እዛ በተጠናበት ቦታ ላይ document ቢደረግ ያንን ሰብስበህ ይሄን ያክል ደን አለኝ፣ ሀገሪቷ ከምትቀበለው ወይ ደግሞ ዓለም ፋይናንስ ከሚያደርገው የ carbon financing ላይ ይሄን ያክል ማግኘት አለባት ብላ claim ማድረግ መከራከር ትችላለች። እኔ advise የማደርገው አጥኚዎች actually ችግር ይቸግራል። ቢቸግራቸውም በሚሄዱበት አጋጣሚ የጥናታቸውን ውጤት እዛ ባጠኑበት ቦታ ላይ ሄዶ መስጠት ቢችሉ ለቤተክርስቲያኒቷ ጥሩ አስተዋጽኦ ስለሚያበረክት እሱን advise አደርጋለሁ። ግን ክፍተቱ የሀገሪቷ ክፍተት ነው። ይሄ ብቻም አይደለም፣ ብዙ ጥናቶች የሚጠኑ እዛ የተጠናበት አካል ጋር ሄዶ አይደርስም። መረጃም የላቸውም። መረጃ ሲወሰድ እንጂ ከዛ የተገኘውን ውጤት አያውቁትም።
ሌላው ምንድነው? አሁን በመንግስት የአረንጓዴ አሻራ የሚል የችግኝ ተከላ መርሃ ግብር እየተካሄደ ነው እና እንደው እዚህ ላይስ ምን ትላለህ? እንግዲህ ቅድም እንዳልነው ቤተክርስቲያን ሀገር በቀል የሆኑ ትላልቅ እጽዋቶችን፣ ዛፎችን ጠብቃ ቆይታ ያለበት ሁኔታ ለአካባቢ ጥበቃም ለሀገርም ለዓለምም ትልቅ አስተዋጽኦ እያበረከቱ እንዳሉ እየተመለከትን ነው። እና በአሁኑ ሰዓት ደግሞ የችግኝ ተከላ በብዛት እየተካሄደ ነው እና ምናልባት ይህን ሁለቱ እንዴት አስተሳስሮ መናገር ይቻላል?
በጣም ጥሩ። የችግኝ ተከላ ጋር ከመሄዳችን በፊት ኢትዮጵያ ምን ትመስላለች የሚለውን ትንሽ ብናወራበት። ኢትዮጵያ በጣም ሰፊ ሀገር ነች። ስፋት ብቻም ሳይሆን የአየር ንብረቱ፣ የመሬት ከፍታና ዝቅታ ቦታን ስናይ ዝቅተኛ 125 ሜትር above sea level የምንለው ታች አፋር አለን። ከፍተኛ ደግሞ ወደ 4533 ሜትር ራስ ዳሸን የሚባለው ተራራ አለን። እንግዲህ ከ100 አንስቶ እስከ 4000 ይደርሳል ማለት ነው ዝቅታ። አንድ እጽዋት መትከል ስታስብ በዚህ ሁሉ ecology ውስጥ ነው የምታስበው። እና እነኝን ስናስባቸው የኢትዮጵያ አንድ ግልጽ ለማድረግ ይሄ ከመሬት ወለል በላይ የሚለው ዓለም የራሳቸውን መሬት ወለል የሚነሱበት 00 አድርጎ የሚነሱበት የባህር ወለል ነው። 00 የእኛ አሰብ ከአሰብ ተነስተን እዚህ አዲስ አበባ ላይ ስንደርስ ከፍታችን 2400 አካባቢ ነው አዲስ አበባ አሁን። ከቅድም ያልኩ ዝቅተኛ ያልነው 120 እና ከፍተኛ ያልነው 4533 ያልነው ከአሰብ አንስተን ከባህር ነው ጠለላችን። የመሬት ዝቅተኛ ቦታ ባህር ነው። እንግዲህ ባህር የሚጠራቀመው የመሬት ዝቅተኛ ቦታ ነው። ከሁሉ ቦታ ፈሶ ሄዶ ያ ዝቅተኛ ቦታ ላይ ነው ውሃ የሚጠራቀመው። ከዛ ተነስተን ነው ከፍታ እየከፍ እያልን ስንሄድና የእኛ ከዛ ነው የሚነሳው። ሌሎች ሀገሮች የራሳቸው ባህር በዛው ቆጥሮ ይነሱታል። በዛ ስናየው ቅድም እንዳልኩት ከፍታ ቦታ አለ፣ ዝቅታ ቦታ አለን። ይሄ Green Legacy የተባለውን ስናስብ በዛ ልክ ማሰብ አለብን ማለት ነው። ኢትዮጵያ ወደ ስምንት አይነት የደን አይነቶች አሏት። በሳይንስ የተተረጎመው እሱን አሁን ባልዘረዝረውም ወደ ስምንት አይነት ቅድም ያልኩት ይሄ ከምን ላይ depend ነው የተሰራው? ከከፍታው ነው። የምድር ከፍታ ዝቅተኛው እንደዛ ሆኖ ወደ ስምንት የደን አይነቶች አለ ደን ተከፍሎ። ይህን ስናየው Green Legacy ኢትዮጵያ የጀመረችው አይደለም። በመሰረቱ 2004 አካባቢ የተጀመረ concept ነው። በዊሊንግተን የምትባል ሀገር ነው የጀመረችው 2004 በፈረንጁ አቆጣጠር። አረንጓዴ አሻራ የሚባለውን መንግስት አንዳንድ Green Legacy ነው አረንጓዴ አሻራ ይለዋል። Green Legacy በሚል ስንወስደው አረንጓዴ አሻራ የሚባለው 2004 አካባቢ ዊሊንግተን የምትባል ሀገር በ South ካናዳ የምትገኝ፣ North America ይሏታል። ትንሽ ሀገር ነች። ሁለት ከተማና አምስት mini ከተማ ያላት ሀገር ነች። ወደ 3 ሚሊዮን አካባቢ ደን ለመትከል ነው ፕላን ያደረጉት። በዛው ልክ ሰርቶ በ2010 ደግሞ ይህንኑ concept ምን ወሰደው ዓለም UN የሚባለው የተባበሩት መንግስታት ወስዶ ይህንን ከ climate change mitigation ጋር ወስዶ ተግብሮታል። ይሄ ነው concept ኡ። እነኚህ ዊሊንግተን ሀገር የምንለው ምን ምን አስባ ነው የተገበረችው እና እኛስ ምን አስበን የተገበርነው የሚለውን አያይዘን ብናይ ጥሩ ነው። ምን ይጎለናል? ምን እነሱ mission አላቸው። Mission Green Legacy የሚለውን strengthening community view የማህበረሰቡን ለ green ወይ ደግሞ አረንጓዴ ልማት ያላቸውን አስተሳሰብ መጨመር ነው ይላል mission ኣቸው እነሱ። በዚህ መሰረት ወደ አምስት ስድስት objective ኦች አላማዎች አስቀምጠዋል። አንደኛ ማህበረሰቡን ማስተማር ነው ያሉት። ማህበረሰቡን ማስተማር። ሁለተኛ community ደግሞ በዛ ውስጥ active ወይ ደግሞ በንቃት እንዲሳተፍ ነው ያሉት። ሁለተኛ። ሶስተኛ ወጣቱ ገና ከኋላ የሚመጣው generation ያንን አውቆ ሀገሩን ሲረከብ አረንጓዴ ልማትን አስቦ እንዲሰራ። Generation ካልተቀበለው ዛፍ ይተከላል፣ ጊዜው ሲደርስ ይሞታል፣ ያድጋል። የሚመጣው generation ያንን ተከትሎ ሶስት አላማዎችም ማለት ነው። Community ን ማስተማር፣ community ን ማሳተፍ፣ እንደገና ደግሞ መጪ generation ኑን የዚህ አካል ማድረግ ሶስት አላማ አድርጎ ነው የያዙት። ይህንን ሲያስቡት ምን ጥቅም እናገኛለን ብሎ አስበዋል። ወደ ዘጠኝ ስምንት አካባቢ ጥቅሞችን አስበዋል። አንደኛ ሀገራቸውን ውብና ጥላ ያላት ሀገር ማድረግ ነው ያሉት። ሁለተኛ የውሃ አካልን ንጽህናውን ወይ quality የምንለው መጨመር አሉ፣ ወይ ደግሞ መጠበቅ አሉ። ሶስተኛ አፈርና አየርን quality ን መጠበቅ። አዲስ አበባ አየር አሁን ጥሩ አይደለም፣ air pollution የምንለው እሱን። ሌላኛው እነሱ አካባቢ የንፋስ ችግር ስላለ wind break የምንለው የንፋስን መከላከል ብሎ አድርጓል። ሌላኛው የሰው ልጅን ጤንነት ምንድነው ይሄ improve ማድረግ ወይ ደግሞ ማስተካከል ብሏል። ሌላኛው natural resource conservation የተፈጥሮ ሀብትን መጠበቅ ብሎ አስበዋል። Finally ምንድነው ያሉት? የደን የዱር እንስሳትን ማደሪያቸውን መኖሪያቸውን ወይ ደግሞ shelter ኣቸውን ማዘጋጀት ብሎ ነው ያሰቡት። እነኚህን አላማዎች አስቀምጦ ገቡበት። ከዛ በኋላ ስትራቴጂ ነደፉ። ለዛ ስትራቴጂ ጎል አስቀመጡ። ይሄን አድርጎ 3 ሚሊዮን አካባቢ እንደተከሉ successful አገራቸውን green አረጉ። የሚፈልጉትን ነገሩ achieve አረጉ። ወደ እኛ Green Legacy ስንመጣ ደግሞ mission አለው፣ vision አለው። እኔ ያየሁትን ነው እንግዲህ። Mission ኑ ይላል planting seedling cities and rural area፣ እጽዋትን በከተማና በገጠር አካባቢ መትከልና የሀገሪቷን prosperity የሚባለውን ይሄ እድገት አሁን መንግስት የሚለውን እሱን ብልጽግና ማምጣት የሚል ነው። Ecological goal እና social goal አለው ብሎ አስቀምጠዋል። Vision ኑ ደግሞ ensure development country through implementing efficient rural የሀገሪቷን እድገት ማረጋገጥ ገጠርና ከተማን ምን በማድረግ green በማድረግ ከዛ ደግሞ human power እና institutional technical capacity level ኣችን በመጨመር ይላል።
ይሄን አለ። አሁን ያላገኘሁትኝ ሊኖር ይችላል። Object አላማው ምንድን ነው? የትኞቹ target ኦች ናቸው? ስትራቴጂ ምንድን ነው? ከምንተክለው ምን ውጤቶችን እናገኛለን? የት እንተክላለን? ማን ይተክላል? ማን ላይ ነው የምንሰራው የሚለውን አሁን ቅድም ዊሊንግ ተናገር ያስቀመጠችውን አላየሁትም፣ ሊኖር ይችላል። ዞሮ ዞሮ ግን ይሄ መተከሉ ጥሩ ነው። ቅድም ያወራ ነው ይሄ አልደግሞም። በዚህ ልክ ኢትዮጵያ 2019 ጀምራ በፈረንጆች አቆጣጠር 4 ቢሊየን እጽዋት ተከለች። 2020 ላይ 5 ቢሊየን ተከለች። 2021 ላይ 6.1 ቢሊየን ተክላለች ሪፖርት እንደሚለው። 2022 ደግሞ 6 አካባቢ ቢሊየን ተክላለሁ ብላ almost በዚህ አመታት ወደ 20 ቢሊየን አካባቢ ለመትከል አቅዳለች። ይሄን ስናየው የተከለችውን ዝርዝር የተወሰኑ ነገሮች አሉ። እሱ በ scientific verify መደረግ አለበት። ዞሮ ዞሮ ግን national wide ነው የተተከለው። በክልልም ምን ያክል ተተከለ አለ የሚያሳይ። ይሄን ስናየው የ80 እስከ 83.5% ይላል። ጽድቀት level ኡ ወደ 87 አካባቢ ይላል። ወደ 27 አካባቢ ማህበረሰብ በዚህ ተከላ ውስጥ ተሳትፏል ይላል። እነኚህን አስቀምጧል በእኛ ሀገር። ለዚህ ይሄን ይመስላል እኛ legacy። ግን የት ላይ ተተከለ፣ ለምን ተተከለ፣ ለምን purpose ተከልን የሚለው clearly መቀመጥ አለ። ማን አላማውስ ህዝቡን ማስተማር ነው። እድገት ልክ ነው ይፈለጋል። እድገት ወይ political መሪ ወይ ደግሞ admin ኡ ላይ ያለው ሰው ብቻ ስላደረገ አይደለም። ኢትዮጵያ ሃይማኖት ሀገር ነች። ኢትዮጵያ ደግሞ አብዛኛው ማህበረሰብ youngster ነው፣ ወጣት ነው። ለዚህ ሁለቱን አካላት ይዟል ወይ ብለን ብናይ እንደምናየው በዘመቻ የሚደረገው በመዋቅር ደረጃ ነው የሚደረገው። ብዙ የሃይማኖት ተቋማት involve ሲያደርጉ ሲሳተፉ አናይም። ወጣቱ generation ደግሞ ይሄ ወጣቱ generation ስንል ከ high school ጀምሮ፣ ከ KG ጀምሮ፣ ከዩኒቨርሲቲ አንስቶ በፕላን መተከል አለበት ማለት ነው። ከዛ በኋላ የምንፈልገውን ውጤት ልናመጣ እንችላለን። ያን በትክክል ያን ያክል political መሪ በ political leader ደረጃ መውሰዱ በጣም ጥሩ ነው። ግን ከታች ያለው ማህበረሰብ ደግሞ አቅፎ ሲሄድ sustainability ይጨምራል፣ ቀጣይነቱ ይጨምራል። እሱ በደንብ ብታሰብበት የሚል ሀሳብ ነው ያለኝ።
እንግዲህ ጥያቄዎችን ጨርሻለሁ ዶክተር። እንደ ማጠቃለያ በተለይ እንግዲህ በአሁኑ ወቅት ባሉ የችግኝ ተከላም ሁለተኛም ደግሞ ቤተክርስቲያንም ይህንን ደን ለሀገርም ለዓለምም የሚሆን ጠብቃ በማቆየቷ እንደገና ደግሞ ቀጣዩ ትውልድም አሁን የተጀመሩ ስራዎችን አጠናክሮ እንዲቀጥል፣ ይሄ የደን መመናመኑም ወደፊት የተሻለ እንዲሆን፣ አሁን አንዳንድ ቦታ ዝም ብሎ የሚጨፈጨፉ እነዚህ ሀገር በቀል ትላልቅ እንትኖች አሉ፣ ዛፎች አሉ፣ ጽዶች፣ የተለያየ ነገር በተለያየ ቦታ የሚቆረጡና የሚጣሉም ስላሉ እንደው እንደ አጠቃላይ ለማህበረሰቡም ለቤተ ክርስቲያን አባቶችም እንደገና ደግሞ ለምሁራኑም ከዚህ አንጻር ምን የማጠቃለያ መልእክት ታስተላልፋለህ?
ከሀገር ብጀምር መትከሉ ጥሩ ነው። ቅድም ብያለሁ፣ በጣም ወሳኝ ነው። ይሄ ምንም ሂስ የለውም። ሀገሪቷም እየተራቆተች ነው፣ ዓለምም እንደዛው ነው። ደን ለምን ተተከለ ለምን ብሎ ማብራራትም አያስፈልግም። ደን በእኛ ቤተክርስቲያን የደን እውቀት የሰፋ ስለሆነ ግን የተተከሉና ሰፋፊ ቦታ የያዙ የቤተክርስቲያን ደኖች አሁን እየተመነጠሩ ነው። ያ የመመንጠሩ ችግር የመጣው የባለቤትነት ማረጋገጫ ነገር ወይ ደግሞ መንግስት በራሱ ያንን ደን መጠበቅ አለበት፣ ወይ ደግሞ ቤተክርስቲያናቷ እንዲጠብቅ ለቤተክርስቲያናቱ ድጋፍ መደረግ አለበት። ያለውን እየተመነጠረ ዝም እያልን አዲስ የምንተክል ከሆነ ትንሽ philosophy ው ይጣላል፣ ይጣረሳል እርስ በራሱ። የምናያቸው ናቸው። አሰቦትም ብንሄድ ዝቋላም ብንሄድ አብዛኛው የደን ቦታዎች ይመነጠራል። ይሄ ማስታረቅ ይፈልጋል። ቅድም ያልኩት የምናደርጋቸው ነገሮችን መንግስት ምን ምን ማድረግ አለበት? ባለድርሻ አካላትን በውስጡ አቅፎ መያዝ አለበት። የሚተክለውንም የሚጠብቀውንም። ባለድርሻ አካላት ስንል አንዱ የሃይማኖት ተቋማትና ባህላዊ ተቋማት ናቸው ደን ይዞ ያሉት። ሌላው መሬት በመንግስት እጅ ያለው የመንግስት ደን የሚባለው የፓርኮች ናቸው። ከዛ ውጪ የሆነው ደን የተባለው ቤተክርስቲያን እጅ ወይ ደግሞ ባህላዊ የሆኑ እጅ ነው ያለው።
ያ ደን እንዲቆይ ከተፈለገ ከነዛ አካላት ጋር መንግስት መስራት አለበት ማለት ነው። ሌላው በግለሰብ መሬት ላይ የምታደርገው ወይ ደግሞ ወል መሬት ላይ የምታደርገው ነው። እሱን ደግሞ ህብረተሰቡ መያዝ አለበት ነው። እነኚህን ጉዳዮች አስታርቀን ካልሄድን እንተክላለን፣ በጎን ደግሞ ይመነጠራል። ያ እንዳይሆን መንግስት ስራውን መስራት እንዳለበት ነው የሚገባኝ። አቅዶ ከቤተክርስቲያን አካላትና ባህላዊ ከሆኑ ተቋማት ጋር በትክክል ያሉትን resource ለመጠበቅ፣ ተጨማሪ ለመትከል አብሮ አቅዶ፣ አብሮ ቦታ ለይቶ፣ አብሮ ችግኝ አፍልቶ፣ በጀት መድቦ መስራት መቻል አለበት ለውጥ ለማምጣት ከተፈለገ። እሱ አንዱ ነው። እኔ ሀሳብ ሌላኛው ቤተክርስቲያንን በተመለከተ ቤተክርስቲያን ትከይ ብትባይም ባትባይም ሃይማኖታዊ ግዴታዋ ስለሆነ ታደርገዋለች። ጠብቂ አትጠብቂ ብትባይም ታደርገዋለች። ይሄን እያንዳንዱ ቤተክርስቲያን መዋቅር ላይ ያለው መሪ ይህንን መረዳት መቻል አለበት ማለት ነው። ተከታዩም ቀሳውስቱም የሃይማኖት መምህራኖችም ይህንን ማወቅና ማስተማር ይጠበቅባቸዋል። ይህ ካልተደረገ ምን ይሆናል? አሁን መሬቱ የመሬት ዋጋ የመሬት value የምንለው ከደን value ሊበልጥ ይችላል። በሃይማኖታዊ አስተምሮ በሃይማኖታዊ ሀሳብ ካልቃኘ ነው ማለት ነው። ደን መቁረጥ ትንሽ ነገር ሊሆን ይችላል በመሬት ከመሬት ካለው ዋጋ ጋር ስናስተያይ፣ ግን ይሄ ሃይማኖትም ነው፣ ትውልድን የማቆየትም ጉዳይ ስለሆነ መሬት ዋጋን ከደን ጋር ልናወዳድር አይገባም ነው። ይህንን ቤተክርስቲያን ከተማ አካባቢ በተለይ በጣም በጥንቃቄ መሰራት ያለበት ይመስለኛል። ምሁራንን በተመለከተ ምሁራን በተለይ በዚህ በተፈጥሮ ሀብት area ላይ የሚሰሩ ምሁራኖች ሀገርን መደገፍ አለባቸው። መንግስት የሚያወጣቸውን ይሄ አረንጓዴ አሻራ የሚባለውን ስራ በሙያ ማገዝ ካለበት ተቋማት ማገዝ አለባቸው፣ ዩኒቨርሲቲ ማገዝ አለ፣ ምርምር ማዕከላት ማገዝ አለባቸው። ስታገዝ ቅድም ያነሳናቸው ክፍተቶች ምን እየተሞሉ ይሄዳሉ። የምንፈልገውን ክፍተቶች እናሟላለን። ያ ያልኳቸው ያነሳኋት ዌሊንግተን ሀገር ያደረገችው ምሁራኖችን የተጠቀመችው፣ ተመራማሪዎችን የተጠቀመችው፣ ያን ተጠቅመ የምትፈልገውን አግኝታለች። እኛ የምንፈልገውን ካገኘን 20 ቢሊየን እጽዋት ከተከልን በትንሹ አንድ እጽዋት አሁን ከ100 ከ150 እስከ 200 ነው የሚገዛው። ያን በ20 ቢሊየን ብናባዛው በጣም ብዙ ቢሊየን ብር ነው ያወጣነው ማለት ነው። ብዙ ቢሊየን ብር እቺ ሀገር ካላት ትንሽ ኢኮኖሚ ላይ ነው አውጥተን የተከልነው። ይሄ ደግሞ መጽደቅ አለበት፣ ለውጥ ማምጣት አለበት። ያን ስናደርግ ያ ለውጥ የሚመጣው ምንድነው? በሙያ ሲመራ ነው። ባለቤት ሲኖረው ነው። ሰው የሚመለከታቸው አካላት ከንድፈ ሀሳብ አንስቶ ሲሳተፉበት ሲሄዱ ነው። አላማ ሲኖረው ነው። የምንጠብቀው ውጤቶች በትክክል ሲዘረዘሩ ነው። ውጤቶች ከተቀመጡ ምን ይሆናል? ከዛ የምናገኘውን በኋላ ለመገምገምም ያመቸናል። ይሄን ውጤት ጠብቄ ነበር አምጥቻለሁ አላመጣሁም ብሎ መገምገም ያስፈልግ እንችላለን። ውጤቱን ካላስቀመጥን፣ አላማን ካላስቀመጥን፣ ግቡን ካላስቀመጥን መገምገምም አይቻልም። የሆነ የሆነ ጊዜ ሄደን እንዳሌለ ነው የሚሆንብንና እንደዛ እንዳይሆን ምሁራኖች ገብቶ መሄድ መቻል አለበት። አቅዶ መስራት አለበት። ዩኒቨርሲቲ ላይ ያሉ ምሁራን፣ research ምርምር ማዕከል ላይ ያሉ ምሁራኖች አቅዶ ገፍቶ መሄድ አለበት። መንግስትንም መጠየቅ አለበት፣ ፖሊሲ አውጪንም መጠየቅ አለበት እና እሱ ቢደረግ። ምዕመኑንና የሀገሪቱን ነዋሪ በተመለከተ አሁን ካለብን የምግብ ዋስትና ችግር፣ የውሃ ችግር አለብን። ድርቅ በየቦታ እየመታን ነው። ከዚህ መውጣት ካስፈለገን እጽዋት ነው። ሌላ ምንም ሌላ ሳይንስ የለውም። ይሄ እጽዋትን መትከል ማንከባከብ ነው። ያን ካላደረግን እድሜ ልካችን አሁን እንደምናየው የምግብ ዋስትናችን አናረጋግጥም። ሰው ደግሞ ምግብ ዋስትናውን ካላረጋገጠ always ተቸጋሪ ነው የሚሆነው። ተቸጋሪ የሚቸገር ሰው የመናገር አቅም የለውም። የምትቸገር ምግብ ዋስትናውን የምትቸገር ሀገር በሙሉ confidence መናገር አትችልም። እኛም እንደ ማህበረሰብ ምግብ ዋስትናችንን ካላረጋገጥን የመኖር ህልውናችን አሁን ካለብን ተጨማሪ ተግዳሮቶች መውጣት አንችልም እና ይሄ በትክክል በጥንቃቄ መያዝ አለበት። ህዝቡ ማወቅ አለበት። Green አሻራ የሚባለው፣ አረንጓዴ አሻራ የሚባለው በፖለቲካ mission ቢመጣም የመኖር ህልውናን ነው። ምንም የሚያጠራጥር ነገር የለምና በዛ አስቦ ሰው በየጓሮው በየቀየው ባለው መሬት ላይ ለሱ የሚጠቅመውን እጽዋት ቢተክል በዛው ልክ ለሀገርም ለአካባቢም contribute ያደርጋል የሚል ሀሳብ አለኝ።
ዶክተር እግዚአብሔር ይስጥልኝ፣ በጣም ነው የምናመሰግነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደን ለአካባቢ ጥበቃ ለሀገርም ያበረከተችውን አስተዋጽኦ፣ እንደገና ደግሞ የቤተ ክርስቲያን የደን ጥበቃ ላይ ያላትን አስተምህሮ ከሳይንሳዊ ጥናት ጋር ሰፋ ያለ አስተያየት ለተመልካቾቻችን ስለሰጠህ፣ ስላቀረብክልን እግዚአብሔር ይስጥልኝ፣ እናመሰግናለን። ክቡራን ተመልካቾቻችን፣ የዛሬው የሰንበተ ክርስቲያን የእንግዳ መርሃ ግብራችን በዚሁ ይጠናቀቃል። ቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።